17ኛውና 18ኛው ክፍለ ዘመን ታላላቆች የአውሮፓ ሀገራት በውህደታቸው ማግስት የእድገትና የልዕልና ፉክክር ለማሸነፍ በሌላው የዓለም ክፍሎች ይበልጥ ደግሞ የአፍሪካ ግዛቶችን በመቆጣጠር የተፈጥሮና መሰል ሀብቶች ለመቀራመት መቋመጣቸውን ተከትሎ የአፍሪካ አህጉር በቅኝ አገዛዝ፣ በዘር መድልኦ፣ ሰብአዊ መብት ረገጣ፣ የጭቆና ቀንበር ስር መውደቋና አፍሪካውያን ለከፍተኛ ሰቆቃ መዳረጋቸው የታሪክ ድርሳናት ያስረዳሉ። ይህን ተከትሎም በአፍሪካውያንና የዓለም ጥቁር ሕዝቦች ይደርስ የነበረውን በደል በማስቆም የጥቁር ሕዝቦች ሰብአዊ መብት ለማስከበርና ነጻነታቸውን ለማረጋገጥ ከአፍሪካ ውጭ ይኖሩ በነበሩ የአፍሪካ ተወላጆች አማካኝነት የፓን አፍሪካኒዝም ንቅናቄ ተፈጠረ። ንቅናቄው በተለያዩ ጊዜያት የሚያጋጥሙትን ፈተናዎች እያለፈ ለነጻነት የሚደረገውን እንቅስቃሴ የተደራጀ እንዲሆን፣ ዓለም አቀፍ ድጋፍ እንዲያገኝ እንዲሁም አፍሪካውያን በማነቃቃት በየአቅጣጫው ለነጻነት ሲደረጉ የነበሩ ትግሎችን ቀጣይነት እንዲኖራቸው አስተዋጽኦ ያበረከተ ሲሆን፣ ኢትዮጵያውያን እንደ አውሮፓውያን አቆጣጠር 1896 አድዋ ላይ የጣሊያን ወረራን በመመከት የሰሩት ታሪካዊ ገድልም በጥቁር ሕዝቦች ዘንድ የመንፈስ ብርታት እንዲፈጠር ከማድረግ ባለፈ የፓን አፍሪካኒዝም አስተሳሰብ ጉልበት እንዲኖረው፣ በዚህም መላ ጥቁር ሕዝቦች ነጻነታቸው እንዲቀዳጁ ትልቅ አስተዋጽኦ ማበርከቱ በርካቶች ይመሰክራሉ።
Many were freed without bloodshed. 1960 was hailed the Year of Africa.
We now have freedom.
Ghana, your beloved country, is free forever. We are going to demonstrate to the world, to the other nations, young as we are, that we are prepared to lay our own foundation.
አውሮፓውያን አፍሪካን ለመቀራመት ውል ከተፈራረሙ በኋላ እና አፍሪካ ምንም መከፋፈል እንደጀመሩ፣ ወዲያው ያ ውል ስራ ላይ መዋል እንደጀመረ ኢትዮጵያ ያን ውል የሚያፈርስ ትልቅ ድል ፈጸመች እና የአድዋ ድል የሚመጣው የአፍሪካ ነጻነት አብሳሪ፣ ቀዳሚ አብሳሪ ተብሎ ሊታይ ይችላል። ከዚህም የተነሳ የአፍሪካ ሕዝቦች፣ የጥቁር አሜሪካም የጀሜይካም ሕዝቦች በዛ ትልቅ ኩራትና ትልቅ የልብ ልብ ተሰማቸው።
የሀገራችን ሕዝቦች በጋራ ተዋግተው ታግለው ያስጠበቁት ነጻነት ይሁን እንጂ በመሰረቱ አሁን ስናየው መላው የጥቁር ሕዝብ ከነበረበት ባርነት አንድ ቀን እንደሚወጣ፣ ነጻ እንደሚወጣ ያሳየበት ስለነበረ ነው። ለዚህ ነው አብዛኛዎቹ ታሪክ ጸሐፊዎች የሚሉት እስካሁን ድረስም በተለያዩ አገሮች የኛ የተለያየ መንግስት አካላት ሄደው በሚጎበኙበት ጊዜ በየሀገሩ ስለ አድዋ ማያነሳ እንደሌለ ነው ከክቡር ጠቅላይ ሚኒስትራችንም ከተለያዩ የመንግስት አካላት የምንሰማውና የራሳቸው ታሪክ የራሳቸው ቅርስ አድርገው ነው የሚወስዱ።
አፍሪካውያን ናቸው አውሮፓውያንን ድል ያደረጉት በአድዋ ላይ። ስለዚህ ያ የአድዋ ድል በተለይ በዛን ጊዜ 1884 85 እንደ አውሮፓውያን አቆጣጠር አውሮፓውያኖች ተሰብስበው አፍሪካን ለመቀራመት ያደረጉት ውሳኔ በሙሉ በቅኝ አገዛዝ ስር ለማድረግ ነበረ እና ያ እንዲከሽፍ የመጀመሪያው ድል ነው ማለት ነው። ያ ከዛ በኋላ ይቻላል፣ በቅኝ አገዛዝ ስር መውደቅ የለብንም፣ በነፃነት መኖር አለብን ብለው አፍሪካውያኖች እንዲነሳሱ፣ መንፈሳቸው እንዲነቃ፣ ቁርጠኛ እንዲሆኑ ያደረገ ታላቅ ድል ነው እና በዛም ምክንያት ጸረ ቅኝ አገዛዝ ስርዓት ላይ የተደረጉት ውጊያዎች በሙሉ ያ ማበረታቻ ሆኗል ማለት ነው። ተስፋ ሰጪ ሆኗል ማለት ነው። አነቃቂ ሆኗል ማለት ነው እና ያ ትልቅ ሚናው ነው።
አያሌ የታሪክ ተመራማሪዎች እንደሚሉት ኢትዮጵያውያን በአድዋ የሰሩት ታሪካዊ ገድል ለአዲሲቷ ኢትዮጵያ የብሔርና የሀገር ግንባታም ትልቅ አስተዋጽኦ አበርክተዋል።
የአድዋ ድል ባይኖር ኖሮ አሁን ያለችው ኢትዮጵያ probably ሌላ ቅርጽ ይዛ ወይም ሌላ መልክ፣ ሌላ ታሪክ ይዛ ነበር ልናያት የምንችል። እና የመጀመሪያ ወራሪን፣ የውጭ ወራሪን፣ የነጭ ወራሪን የመመከት ብቻ ሳይሆን መክተንም የመጀመሪያ በአፍሪካ ውስጥ በራሳችን መንግስትም የመሰረትንበት በፈር የቀደደ ነው የአድዋ ድል። እና አንደኛ የኢትዮጵያ ሕዝቦች በጋራ ሆነው የጋራ ችግር ሲመጣ በጋራ ለመፍታት እንደሚችሉ ያረጋግጡበት፣ የጋራ አጀንዳ ሲሆን የጋራ ዋጋ ለመክፈል ወደኋላ የማይሉበት፣ የጋራ ድል የተቀዳጁበት፣ ከዛን ጀምሮ ደግሞ modern ኢትዮጵያ በጋራ የገነቡበት ነው። አዲስቷ ኢትዮጵያ አንዱ የቀደመ አንዱ ኋላ የቀረ አይደለም። በያኔ በአድዋ ከተካፈል ድረስ በአድዋ የአድዋ ውጤት የሆነውን የመንግስት ምስረታም የጋራ የሁሉም መላ ህዝቦች ነው።
ከተለያዩ ብሔሮች የተወጣጡ በፈቃደኝነት በንጉሱ የክተት አዋጅ ተሰብስበው የጦርነት ንድፍ ነድፈው መሳሪያ ታጥቀው፣ ይሄ ብዙ ጊዜ እኛ በጦርና በጋሻ የምንለው ነገር አለ። ግን በደንብ ዝግጅት አድርገው የስለላ ሁሉ ስራ ሰርተው በመጨረሻ በማያወላዳ ሁኔታ ጠላትን አንድ ላይ ሆነው በመናበብ ድል ያገኙበት ስለሆነ ያ የብሔራዊ አንድነት ታሪካዊ በሆነ በተግባር አስመስክረዋል ማለት ነው። እና በዛን ጊዜ አዲሲቷ ኢትዮጵያ ተፈጥራለች ማለት ነው። እና ስለዚህ ያ እንትን እንድምታው አንድምታው በጣም በጣም ትልቅ ነው ማለት ነው። አዲሲቷ ኢትዮጵያ ተፈጠረች። ብዝሃን አንድ ላይ መጥተው በአንድነት ጠላትን ድል መጥተው ኢትዮጵያ ቅኝ አገዛዝ ስርዓት ውስጥ እንዳትወድቅ ያደረጉበት ነው። ስለዚህ ኢትዮጵያውያን ነፃነት የተወለድንበት ነው። ወገኖቻችን መስዋዕትነት፣ በአያቶቻችን መስዋዕትነት እኛ በነፃነት ዓለም ውስጥ እንድንሰራ እንድንኖር ያደረገ ነው። ስለዚህ ያ ትልቅ እንትን እሴት አለው ማለት ነው፣ በውስጥ ማለት ነው። እንግዲህ ሀገርም ቅድም እንደተባለው የብሔርም ግንባታ፣ ብሔር ስንል በፈረንጆቹ nation የሚሉት፣ ምክንያቱም ይሄ በፈቃደኝነት የሚመጣ ነው እሱ እና በፈቃደኝነት አንድ የሆነ ብሔራዊ አንድነት ያለው መንፈስ የፈጠረ ነው። ያ እንግዲህ በቃ በታሪክ የተረጋገጠ ነው። እሱ አንድ አካሉ ነው ማለት ነው።
National ኩራት ገንብተናል። National unity ፈጥረናል። የራሳችን መንግስት ፈጥረናል። የተከበረች ጥሩ ዝና ጥሩ ስም ያላት ሀገር እንድንኖረን አድርገናል። ወደፊትም ከሰራንበት ይሄ ታሪክ የቀመሰና የተላበሰ ጠንካራ ትውልድ ይኖረናል ብዬ እገምታለሁ። በአፍሪካ ደረጃ ስናየው ደግሞ አንደኛ እንደ አንድ አካል ነበር ሊቀራመቱን የመጡ። እኛ እንደ አንዱ የአፍሪካ አካል ሆነን በአንድ ጫፍ የነበርን ድል ስትቀናጅ ድሉ የሁሉም ጥቁሮች ነው።
የአድዋ ድል የአፍሪካውያን የነጻነት ትግል እንዲቀጣጠል ከማድረግ ባሻገር አፍሪካውያን የአንድነታቸው መገለጫ የሆነውን የአፍሪካ አንድነት ድርጅት እንዲቋቋምም ምክንያት ሆኗል።
የአድዋ ላይ የተደረገው ድል ከፓን አፍሪካን እንቅስቃሴ በኋላ ደግሞ ፓን አፍሪካን እንቅስቃሴን ወደ ተቋምነት እንድንቀይረው ያደረገ ነው። በተቋምነት ሲቀየር ፓን አፍሪካኒዝም አንደኛ OAU ወይም ደግሞ የአፍሪካ አንድነት ድርጅት፣ በኋላ ደግሞ የአፍሪካ አንድነት የሚባለው ተቋም ነው። እሱ ተቋቁሟል። ኢትዮጵያም ውስጥ አዲስ አበባ ዋና ካፒታል የአፍሪካኖች እንዲሆን የተደረገው በአድዋ ምክንያት ነው። በማይጨው ጦርነት ምክንያት ነው። ምክንያቱም ኢትዮጵያ ሁልጊዜ የነፃነት ጮራ ችቦ የሚቀጣጠልባት ናት ብለው ነው የሚያስቡት ጥቁሮች። አፍሪካን አሜሪካም ያሉት እዚህም ያሉት ካረቢያንም ያሉት እንደዛ ነው የሚያስቡት እና በዛ መንፈስ ነው ኢትዮጵያ የምትታየው። እና ያ የፓን አፍሪካን ንቅናቄ በኋላ ደግሞ ወደ ተቋምነት መቀየሩም ጋራ ከአድዋ ጋር የተሳሰረ ነው።
የአድዋ ድል ቀደም ባሉ ጊዜያት ከነበሩ ታላላቅ የውጊያ ዘመቻዎች በግንባር ቀደምትነት የሚቀመጥ እንደመሆኑ ከኢትዮጵያውያን አልፎ ለመላ ጥቁር ሕዝቦች የመንፈስ ብርታት መሆን የቻለ የማይዘነጋ የታሪክ ገድል ነው። ይህንን ታሪክ ለመዘከርም ታዲያ ድሉ ለአፍሪካውያን ያለው እንድምታ በማመን በዜጎች ተነሳሽነት ሕያውነቱን ለማሳየት የአድዋ ፓን አፍሪካን ዩኒቨርሲቲ ለመገንባት ኮሚቴ ተቋቁሞ እንቅስቃሴዎች ተጀምረዋል።
ከግንቦት 2008 ዓ.ም. ጀምሮ መሰረተ ድንጋይ እስከ ተጣለበት፣ ከዚያም አልፎ በየአካባቢው መሬቱ ዩኒቨርሲቲ በሚያርፍበት ቦታ መሬቱ እስከ መረከብ ያሉት እንቅስቃሴዎች ትንሽ ጊዜ የወሰደ ቢመስልም አሁን በአብዛኛው በበርካታ የህብረተሰባችን ክፍል ግን ይህ ጉዳይ አስፈላጊነቱ ታምኖበት በዚህ ደረጃ እንቅስቃሴ እየተደረገ ነው ያለው በአሁኑ ሰዓት።
በታሪካዊ ስፍራ አድዋ ላይ የሚገነባው ዩኒቨርሲቲው የኢትዮጵያውያንና የመላ ጥቁር ሕዝቦች ታሪክ ከማጥናት አንጻር ጥልቅ ምርምሮች የሚካሄድበት ነው። የአፍሪካ ችግር ሊፈቱ የሚችሉ የአህጉሪትን ምሁራን ማፍራት፣ የአህጉሪት ሕዝቦች ትስስር ማጎልበትና የጋራ እሴቶችን ማስጠበቅ ዩኒቨርሲቲው ሲቋቋም ያነገባቸው ዋና ዋና ዓላማዎች ናቸው።
አሁን ይሄንን ዩኒቨርሲቲ አድዋ ፓን አፍሪካን ዩኒቨርሲቲ ስንለው አንደኛ የአድዋ ታሪክ ለዘላለም እየተነገረ እየተጻፈበት፣ መጽሐፍ እየተጻፈበት፣ ጆርናል እየተጻፈበት ሁልጊዜ ሕያው ሆኖ እንዲኖር የሚያደርግ ዓላማ ነው ያለው። ሁለተኛው ደግሞ ምንድን ነው? ይህ የአድዋ ብቻ ወይም ደግሞ የኢትዮጵያውያን ብቻ ድል ሳይሆን ከሌሎቹም አፍሪካውያን በነፃነት በሰላም እያደጉ እየበለጸጉ ከሌላው ሕዝብ ጋራ እኩል platform ኖሯቸው ኑሯቸውን እንዲመሩ የሚያደርግ ዓላማ ያለው ነው እና በዛ ምክንያቱ እነዚህን ያስተሳሰር ነው። ሌላው ደግሞ ምንድነው ሶስተኛ ጠቃሚነቱ፣ ይህንን ሀሳብ ያፈለቅነው እኛ ኢትዮጵያውያን ነን። ይሄ ዩኒቨርሲቲ የፓን አፍሪካን ዩኒቨርሲቲ አድዋ ፓን አፍሪካን ዩኒቨርሲቲ እንዲከፈት የሚለውን ሀሳብ ያፈለቅነው እኛ ኢትዮጵያውያን ነን። ያም ደግሞ የሚያሳየው ምንድን ነው? በአንድ በኩል ምን ያህል ያንን ድል በጣም ተመስጠውበት ለነፃነታቸው እንቅስቃሴ ማድረጋቸው፣ ያ እንቅስቃሴ ደግሞ ከአድዋ ጋራ በቋሚነት እንዲተሳሰር።
ዩኒቨርሲቲ መገንባት እንግዲህ ብዙ ጊዜ አንድ ጊዜ ጠቅላይ ሚኒስትሩም በሄድኩበት ሁሉ ብለውናል። አንድ አስተባባሪ ኮሚቴ ሲያገኛቸው ከጀሜይካ ጀምሮ እስከ ደቡብ አፍሪካ ሁሌ አድዋ አድዋ ያነሱልኛል እና በአድዋ በጣም ነው እነሱም የሚኮሩ እና ይህን የመሰለ ድል ማስታወስ አለብን። ለመጪው ትውልድ ደግሞ የመንፈስ ጥንካሬና ብርታት እንዲሰጥ እንትን አንድ ተቋም መቋቋም አለበት በሚል ነው። አንድ እንግዲህ አድዋ የተመረጠበት ጦርነቱ የተካሄደበት ቦታ ስለሆነ ተገቢ ነው በሚል ነው። ሁለተኛ በ50ኛው ዓመት የአፍሪካ መመስረት ጉባኤ የOAU ጉባኤ የአፍሪካ መሪዎች የዛሬ 50 ዓመት አፍሪካ ምን መምሰል አለባት የሚል ዓላማ አስቀምጠው ነበር። የበለጠ መተሳሰር አለባት፣ ህብረቷን ማጠናከር አለባት የሚል። እንግዲህ ለዚህ አፍሪካውያን ከአፍሪካ አገር ይሄ አድዋ ይቋቋም እንጂ የዛ የሚማረው የአፍሪካ መላ ህዝብ ነው። ኢትዮጵያ እንዲያውም ከድርሻዋ በላይ አይኖራትም። አንድ ግቢ ውስጥ ተዋውቀው አብረው ተምረው በየአገራቸው ሲመለሱ ይህን ትስስር የአፍሪካ ንብረት ያጠናክራል። አንድ ላይ አብረው ያደጉ፣ አብረው የተማሩ፣ አብረው የተኮተኮቱ ናቸውና በሚል እምነት ነው።
ወጣቱ የኛ ወጣት፣ የሀገራችን ወጣት፣ የአፍሪካውያን ወጣቶች በጋራ በአንድነት አህጉራቸውን የሚያለሙበት፣ ተመልሳ ወደ ህዳሴ የምትገባበት አፍሪካ ለማድረግ ወጣቱ መዘጋጀትና መደራጀት አለበት። ስለዚህ አሁን ያለው ችግር የሚፈታ አቅጣጫ የሚያስቀምጥ ዩኒቨርሲቲ መሆን እንደሚገባው፣ አፍሪካ በተለያየ ማለት ideology፣ በተለያየ ጽንሰ ሀሳብ፣ አንዴ African socialism፣ አንዴ ኡጃማ፣ አንዴ ከዚህ ከ neo liberalism፣ ሌላ ጊዜ ደግሞ በተለያየ ማለት በየአካባቢው በተወለዱ እና በተፈጠሩ ጽንሰ ሀሳቦች ወዲያና ወዲህ ሀሳቡም አካሄዱም ሲተራመስ የነበረ አመለካከትና አካሄድ ይህ ዩኒቨርሲቲ እንደ መነሻ አንድ ወጥ የሆነ እንኳን ባይሆን አንድ መነሻ ይዞ፣ አንድ ራዕይ ይዞ ወጣቱ አፍሪካዊ ወጣት አሰባስቦ በጋራ ያለውን ችግር ለመቅረፍና ለማየት የሚያስችል።
Multi purpose ነው። ሁለት ነገሮች ናቸው። በኢትዮጵያ ደረጃ ስናየው nationalism የ nation building process እንደገና የምናጠናክርበት ነው። በአፍሪቃ ደረጃ ስናየው ደግሞ የአፍሪቃን ሀብት ለማቀብ፣ የአፍሪቃን ችግር ለመቅረፍ ነው መሆን ያለበት ዓላማው። ምንድን ናቸው ያሉ ችግሮች? ሰላም እጦት አለን፣ የኢኮኖሚ ችግር አለን፣ የድንቁርና ችግር አለን፣ የበሽታ ችግር አለን። ይሄ ዩኒቨርሲቲ እነዚዎች በማቅረብ መቅረፍ ሚና መጫወት አለበት፣ አስተዋጽኦ ማድረግ አለበት የሚል አለኝ። ሁለተኛ ደግሞ ያለን resource ለማቀብና develop ለማድረግ ይሰራል ብዬ ገምታለሁ። ጥሩ ታሪክ አለን። ይሄ ክፍለ ዓለም የሰው ዘር መገኛ ነው። ባህል አለን፣ ታሪክ አለን። የተለያዩ እሴቶቻችን የአፍሪካ እሴቶች የሚታቀቡበት፣ የሚጎሉበት፣ ከጫፍ እስከ ጫፍ ያሉ ጥቁር ሕዝቦች የጋራ እሴት አድርገው የሚወስዱበት ጥሩ ማዕከል ይሆናል ብዬ ገምታለሁ።
የአድዋ ፓን አፍሪካን ዩኒቨርሲቲ አገልግሎት መስጠት ሲጀምር የምርምር ማዕከል ከመሆኑ ባሻገር ለኢትዮጵያ ትልቅ የዲፕሎማሲ ፋይዳ እንዳለውም ይታመናል።
Diplomatic ትርጉም በጣም ኃይለኛ ነው። ይሄ የመላ ጥቁሮች center ከሆነ diplomatically ሁሉም ዲፕሎማት ይሆናል ማለት ነው። የኢትዮጵያ ዲፕሎማት ይሆናል ማለት ነው። የሆኑ ችግሮች እንኳ ቢመጡ፣ የሆነ threat፣ የጸጥታ threat ን ቢመጣ የማንም አፍሪቃ ማዕከል ነውና አሳልፎ በመስጠት ፈቃደኛ አይሆንም የሚል አለኝ። ስለዚህ ለሀገራችን ጥቅም ሆነ ለመላ አፍሪካውያን የመግባባትና ያለን እሴት share የማድረግ በጣም ትልቅ ዋጋ አለው።
ዩኒቨርሲቲው የማስተር ፕላን መነሻ ዲዛይን የተዘጋጀለት ሲሆን ዲዛይኑ የኢትዮጵያ ብሔር ብሔረሰቦች ትግል እንዲሁም የፓን አፍሪካኒዝም መንፈስ የሚያንጸባርቁ ባህላዊና ኪነ ህንፃዊ ይዘት አካተዋል።
የፓን አፍሪካዊነት የፓን አፍሪካኒዝም መንፈስ ማንጸባረቅ አለበት። የተመረጠው ቦታ የሚሰራበት ቦታ አድዋ ከተማ ውስጥ ነው። ከአድዋ ከተማ ወደ ደቡብ ምስራቅ አካባቢ ያለ በጣም ከፍ ያለ ቦታ ላይ ነው እና ከመሬት አቀማመጡ ራሱ በጣም ለየት ያለ ተራራማ ሸለቆ ያለው ነው። ግን የከተማዋን በአንድ በኩል፣ በሌላ በኩል ደግሞ የአድዋ ጦርነት አባቶቻችን የውጭ ወራሪን ድል ያደረጉበት ቦታ ላይ በርቀት እያየ በርቀት የሚያይ ስፍራ ነው እና ከታሪካዊነቱም አንጻር ከቦታው አቀማመጡ ደግሞ አንጻር ስናየው ዲዛይኑን የካምፓሱን ዲዛይን ያንን መሰረት አድርጎ ነው የተሰራው። ከዛ በተረፈ እንግዲህ ቅድም እንደተባለው የአፍሪካዊነትን የጥቁር ሕዝቦችን ታሪክ፣ የጥቁር ሕዝብን የወደፊት ትግል እና የመሳሰሉትን ነገሮች መያዝም ስላለበት ኪነ ህንፃው ራሱ ዲዛይኑ ባህላዊ ይዘት እንዲኖረው፣ ተፈጥሮን ያከበረ፣ ከአድዋ ከተማ ጋር የሚያያዝ ሆኖ ነው እንግዲህ የታሰበው። እንደሚታወቀው ኢትዮጵያ ብዙ ብሔር ብሔረሰቦች አሏት። በቤት አሰራር፣ ባለባበስ፣ በአኗኗር የተለያየ አይነት ሆኖ ግን በአንድነት እኛ አሁን እዚህ design concept ኡ ላይ ለማሳየት የሞከርነው የአድዋን ድል ያገኘነው የኢትዮጵያ ሕዝቦች የተለያዩ ብሔር ብሔረሰቦች አንድ ላይ ተባብረው የውጭን ጠላት በመካከላቸው ያለውን ልዩነት ትተው አንድ ላይ ተሰባስበው የውጭን ጠላት ተከላክለው ሀገራቸውን የጠበቁበትና ድል ያደረጉበት ሁኔታ ስለሆነ ይሄንን የሚያንጸባርቅ መሆን አለበት እና ልዩነትን በአንድነት ሰብስቦ የሚያስቀምጥ ነው። ኢትዮጵያን ብቻም ሳይሆን በአፍሪካ በአጠቃላይ በተለያዩ የአፍሪካ ህዝቦች የታወቁ የኪነ ህንፃ ውጤቶችን፣ የአሰፋፈር፣ የቤት አሰራር፣ የመንደር አመሰራረትን መንፈስ ይዞ፣ ከዛ በተረፈ ደግሞ የተፈጥሮ እንግዲህ እንደሚታወቀው በተለያዩ የመልክዓ ምድር አካባቢዎች የተሰሩ ቤቶች ተፈጥሮን እንደ ከተፈጥሮ ጋር በመቃረን ሳይሆን ተፈጥሮን ከተፈጥሮ ጋር በመሆን ተፈጥሮን እንደ ዲዛይን መነሻ በመውሰድ ነው የተሰሩትና ያንንም የሚያንጸባርቅ ነው የሚሆነው።
የአድዋ ፓን አፍሪካን ዩኒቨርሲቲ ግንባታውን ከታሰበበት ጊዜ አንስቶ መንግስት ድጋፍ ሲያደርግ ቆይተዋል። በቅርብም ለዚህ ዓመት የሚሆን 200 ሚሊዮን ብር መመደቡ ይፋ አድርገዋል። በቀጣይም ይህም ፕሮጀክት እውን ለማድረግ የሁሉም ዜጎች አስተዋጽኦ የሚጠይቅ ይሆናል።
ይህ ፕሮጀክት የተወሰነ አካባቢ ፕሮጀክት አይደለም። ይህ ፕሮጀክት የአድዋ ወይም የትግራይ ወይም የኢትዮጵያ ወይም ደግሞ የተወሰነ አካባቢ ወይም የምስራቅ አፍሪካ ፕሮጀክት አይደለም። በእርግጥ ሁሉም ነገር ሁሉም ጋር እስኪደርስ ድረስ በእያንዳንዱ ዜጋ ያለውን አስተዋጽኦ ከማድረግ የሚቆጠብ ነው ብዬ እንኳን ባላስብ እስኪያውቀው ድረስ ግን ትንሽ የመዘግየቱና የመጓተቱ ነገርም ሊኖር ይችላል እና ዋናው ይህ ፕሮጀክት እውን ሆኖ ለ122 ዓመታት የረሳነውን ለ122 ዓመታት ምንም ሳናደርግለት የቆየነውን አካባቢ አሁን ደግሞ በቆየ ቁጥር የሚረሱ ነገሮች አሉ። በቆየ ቁጥር ብዙ ሰው ምን ነበር ብሎ የሚጠይቃቸው ነገሮች ስለሚኖሩ በአጣዳፊ ቶሎ ብዙ ጊዜ ሳይፈጅ እንደ ሕዝብ እንደ ሀገር በተለይ ደግሞ ወጣቱም ሽማግሌውም ሴቶቹም ወንዶቹም አባቶቻችን እናቶቻችን በጋራ ይህንን እውን እንዲሆን አስፈላጊውን ድጋፍና ትብብር እንዲያደርግ ነው ጥሪዬን ለማቅረብ የምወደው።
የአድዋ ፓን አፍሪካን ዩኒቨርሲቲ በቅርቡ ባዘጋጀው ሀገር አቀፍ ኮንፈረንስ በርካታ አካላት የተሳተፉበት፣ ለዩኒቨርሲቲው ቀጣይ ስራዎች ጠቃሚ ምክረ ሀሳቦች የተንሸራሸሩበትና ግብአቶች የተገኙበት ነበር። በቀጣይም ፕሮጀክቱ የመላ ጥቁር ሕዝቦች እንደመሆኑ ሂደቱን ለማፋጠን በአድዋ ከተማ ዓለም አቀፍ ኮንፈረንስ የሚያዘጋጅ ይሆናል።
ከተወሰኑ ወራት በኋላ አድዋ ከተማ ዓለም አቀፍ ኮንፈረንስ ይካሄዳል። በዚህ ዓለም አቀፍ ኮንፈረንስ አብዛኛዎቹ ጥሪ የተደረገላቸው የሚደረግላቸው ከዚህ ከተለያዩ በተለይ አውሮፓ፣ አሜሪካ፣ አውስትራሊያ፣ ላቲን አሜሪካ እና ከተለያዩ በአፍሪካም ከምዕራብ ከደቡብ እና ከዚህ በተጨማሪ በሀገራችን የሀገራችን ዩኒቨርሲቲዎችም ክልሎችም ታዋቂ ግለሰቦችም እንደዚሁ ያካተተ አንድ ኮንፈረንስ ይኖራል። በኮንፈረንሱ ይቀርባል ተብሎ የሚጠበቀው ምንድን ነው? ያዘጋጀነው ጽንሰ ሀሳብ አለ፣ concept note አለ። ራዕዩ፣ ተልእኮው ምን ዓላማ እንዳለው የሚያሳይ። ሁለተኛ የዩኒቨርሲቲው ቻርተርም ምን ለመነሻ የሚሆን ረቂቅ ቻርተር አዘጋጅተናል። ሶስተኛ ከዚህ ጋር ተያይዞ ለወደፊቱ ዩኒቨርሲቲው ምን ይዘት እንዳለው፣ ምን ተልእኮ ይዞ እንደሚንቀሳቀስና አሁን ባስቀመጥነው ባቀረብናቸው ጉዳዮች ላይ ከተለያዩ አካባቢ የሚመጣው እንደሚመለከተው ወስደን በዚህ ላይ ይህንን ከማዳበር አንጻር አስተዋጽኦ ያደርጋል ብለን ነው የምንገምተው። ከዚህ በተጨማሪ አንድ ዓለም አቀፍ ቦርድ፣ international board፣ ይህን ሁሉ የሚያስኬድ የሚያንቀሳቅስ ይደራጃል። ከዚህ በተጨማሪ ሌላም በመንግስታችንም ባቀረበው ሀሳብ መሰረት የአድዋ ፋውንዴሽን ተብሎ አንድ ትልቅ ድርጅት የመመስረት ዓላማም ካሁን ጀምሮ እየተካሄደ ነው ያለው። ያኔም እውን ይሆናል።